በ2017 በጀት ዓመት ሰው ተኮር ስራዎች ላይ ትኩረት በማድረግ የመኖሪያ ቤት ጥያቄን ለመመለስ ስራዎች እየተከናወኑ መሆኑን የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ ገለጹ። ደሴ ከተማ ለኮሪደር ልማት ከተመረጡት ከተሞች ውስጥ አንዷ በመሆኗ ስራው ውጤታማ እንዲሆን በቅንጅት እንደሚከናወንም ተቀዳሚ ምክትል ከንቲባው ከአሚኮ ጋር በነበራቸው ቆይታ ገልጸዋል። ተጨማሪውን አብረን እንከታተል። በደሴ ከተማ አስተዳደር በ2016 ዓ.ም ለረጅም ጊዜ ሕዝብ ያነሳቸው የነበሩ የልማት ጥያቄዎች ተመልሰው ለአገልግሎት የበቁ ሲሆን፣ ከዚህም ባሻገር ህብረተሰቡ ከጸጥታ ኃይሉ ጎን በመሰለፍ ባደረገው አስተዋጽኦ ከተማዋ ሰላማዊ እንቅስቃሴ ላይ እንድትገኝ አድርጓታል። ከአሚኮ ጋር ቆይታ ያደረጉት የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ የከተማዋን ሰላም በማስቀጠል በ2017 ዓ.ም ተጀምረው የነበሩ የልማት ፕሮጀክቶችን ለማጠናቀቅ በሂደት ላይ እንገኛለን ብለዋል።
በሰላሙም ግንባር፣ በልማቱም ግንባር፣ በመልካም አስተዳደሩም ግንባር ሽግግር እያደረግን ያለች ከተማ ነች ማለት ነው። በባለፈው ዓመት በመሰረተ ልማት የሰራናቸው ስራዎች አሉ። ያጠናቀቅናቸውና ያስመረቅናቸው እንደተጠበቁ ሆነው ያላስመረቅናቸው በዚህ ዓመት እንዲመረቁ ይደረጋሉ ማለት ነው። ተጠናቀው ለህዝብ የምናስረክብበት ዓመት ነው ማለት ነው። ለምሳሌ ከቧንቧ ውሃ ጀምሮ በሮቢት ወደ ወሎ ባህል አምባ የሚሄደው መንገድ እና ባህር ሸሽ ያለው ሸቅቦ የሚወጣው ትላልቆቹ መንገዶች፣ አረብ ገንዳ አካባቢ እዛ ዙሪያ መጠቃለያ ያለው የውስጣ ውስጥ መንገዶች በ2017 በጀት ዓመት አስፓልት ተደርገው ለህዝብ የምናስረክባቸው ያደሩ ፕሮጀክቶች ናቸው ማለት ነው።
በ2017 አዲስ ዓመት አዳዲስ ፕሮጀክቶችን በመጀመር ወደ ሌላ የልማት ምዕራፍ የምንሸጋገርበት ዓመት ይሆናል ያሉት አቶ ሳሙኤል የህብረተሰቡ ቀዳሚ የሆኑ ጥያቄዎች ዋና የልማት ትኩረት እንደሚሆኑ ጠቅሰዋል። በዚህ ዓመት ከሚከናወኑ የመንገድ ስራዎች በተጨማሪ የሆጤ ስቴዲየም ግንባታ ስራ እንደሚጀመርም ተናግረዋል።
ወሎ ዩኒቨርሲቲ አካባቢ ምሪት ተሰጥቷቸው የነበሩ ነዋሪዎች አሉ፣ ከፍተኛ የሆነ ጥያቄ ያላቸው። እዛ አካባቢ የውስጥ ለውስጥ መንገድ በጠጠር መንገድ ግንባታ ዘንድሮ የምንገባበትና የህዝቡም አቅም አዋጥቶ ያለው ማህበረሰብ እዛ ገንዘብ እያዋጣ መንግስትም ያግዛል፣ ተባብረን ያንን አካባቢ የምናለማበት፣ በተመሳሳይ የሆጤ ስታዲየምን በዚህ ዓመት ስራ የምናስጀምርበት ነው ማለት ነው። የመሬት ስራውን በዘንድሮ ዓመት መስመር አስይዘን ቢያንስ በሀገር ውስጥ የሚካሄዱ የፕሪሚየር ሊግ ጨዋታዎች ደሴ ላይ እንዲካሄዱ የሚያስችል አጠቃላይ ስራ ሰርተን ለመክረም አስበናል፣ አቅደናል።
በበጀት ዓመቱ ሰው ተኮር ስራዎች ላይ ትኩረት ይደረጋል ያሉት ተቀዳሚ ምክትል ከንቲባው የመኖሪያ ቤት ጥያቄን ለመመለስ ስራዎች እየተከናወኑ መሆኑንም ገልጸዋል።
የቤት ልማት መርሃ ግብር ሰው ተኮር ድህነት ተኮር ፕሮጀክት ነው። የስራውን 50% የሚደርስ ወይም ደግሞ 113 ሄክታር መሬት ከሶስተኛ ወገን ነፃ የሚያደርግ የካሳ ግምት ስራ ሰርተን ጨርሰናል። 200 ሄክታር መሬት በላይ ነው የእቅዳችንን፣ ከ80 ሄክታር በላይ ይቀረናል። ህብረተሰቡ ካሳ ክፍያውን ጨርሶ የሚረከብበትና በዛ ደረጃ ሆኖ የሚጠናቀቅበት ዓመት ለማድረግ አስበናል ማለት ነው።
ደሴ ከተማ በሀገር ደረጃ ለኮሪደር ልማት ከተመረጡት ከተሞች ውስጥ አንዷ መሆኗን የተናገሩት አቶ ሳሙኤል ስራው ውጤታማ እንዲሆን በቅንጅት እንደሚከናወንም አንስተዋል።
ከተማ አስተዳደራችንን በኢትዮጵያ በኮሪደር ልማት ማልማት ያስፈልጋቸዋል ተብለው ከተመረጡ ከተሞች ከተማችንን አንዷ ናት ደሴ ከተማ። በዚህ አጋጣሚ ለፌዴራል መንግስት ለክቡር ጠቅላይ ሚኒስትራችን ምስጋና እናቀርባለን። ስለዚህ የኮሪደር ልማት በከተማ አስተዳደራችንን የተወሰነ በጀት ይዘናል። ስለዚህ በተያዘልን በጀትና የፌዴራል መንግስት ባቀደልን መሰረት በጋራ ሆነን የኮሪደር ልማት በተለይም ዋና ዋና መንገዶችን በሰፊው ገብተን የምንሰራበት ዓመት ይሆናል ማለት ነው። ሌላው በመልካም አስተዳደር ችግሮችን የመፍታት አቅማችን አጠናክረን የምንቀጥልበት፣ እያንዳንዱ ስራችንን በህዝብ ፊት እየቀረበ እየተተቸ ህዝብ እያመነበት የሚቀጥልበት አሰራር ይሆናል ብለን አቅደናል። በሙሉ አቅማችን ወደ ትግበራ ከጥቅምት ጀምሮ እንገባለን። አሁን የእቅድ ዝግጅት የቅድመ ዝግጅት ስራ ላይ ነው ያለን ነው።
ከተማዋ የልማትም ሆነ ሌሎች ተግባራትን በስኬት የፈጸመችው ሰላም በመሆኗ ነው ያሉት አቶ ሳሙኤል ህብረተሰቡም ይህን አጠናክሮ እንዲቀጥልና ለስራዎቹም የበኩሉን አስተዋጽኦ እንዲያደርግም ነው ተቀዳሚ ምክትል ከንቲባው ጥሪያቸውን ያስተላለፉት።